ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰሞኑን ኢትዮጵያ ውስጥ አንድ ትልቅ ነገር ተፈጥሯል። እሱ ምንድነው? በእንግሊዝ ሀገር የፕሬዚዳንታችን ሳህለወርቅ ዘውዴ ያደረገችው ጀብድ ነው። በቃ እኛ ይሄ ነን ማለት የሆነ ሰው የተሻለ ቦታ፣ የተሻለ ሀገር፣ የተሻለ ነገር ስላለው ብቻ እኛን የሚረግጠን ማንነት ያለን ሰዎች አይደለንም። ወይም ደግሞ የሆነ ሰው የሆነ ዶክተር ነው ወይ የሆነ ፕሮፌሰር ነው ምናምን ተብሎ የእኛን አስተሳሰብ ላይ መጥቶ የሆነ ቆሻሻውንም ምኑንም ምኑን የሚጭንብን ዜጋ አይደለንም። በቃ እኛ ይህ ነን። እውነት በጣም ነው የኮራሁት። በጣም ማለት ነው። በጣም እንዲሁም ሳያት በጣም መወዳት፣ ሞገስ ያላት፣ እናትነት ያላት ፕሬዚዳንት ነች እና በጣም ወድጃት በቃ ነፍስ አልቀረልኝም። በጣም ተባርኬባታለሁ። ጌታ እግዚአብሔር ዘመኗን ይባርክላት። ለሀገሯ ለሕዝቧ ይህንን ክብር እንደሰጠች እግዚአብሔር በክብር ላይ ክብር ይጨምርላት እላለሁ። እንደነዚህ አይነት ሰዎችን ነው መማር ያለብን። ከእንደነዚህ አይነት ሰዎች ነው ማንነትን መቅረጽ ያለብን እና የዛሬው ትምህርቴ የጥበብ መንገድ የሚል ነው። አራት ነጥቦችን ይዤ መጥቻለሁ። ብዙ ጊዜ ቁጥር ማላረዝመው ወይ ሀሳብ ማላረዝመው፣ አንደኛ ማስተላለፍ ከምፈልገው ደቂቃ በላይ ማለፍ አልፈልግም። ሁለተኛ ነገር ደግሞ ነገር አንዛዝቼ የመጀመሪያውን ረስተኸው እንድትሄድ አልፈልግም። አራት አምስት በቃ በቂ ነው። በእነዚህ ነጥቦች ላይ እንኳን እንቅስቃሴ ከጀመርክ ህይወት ላይ አንድ ነጥብ ገብቶ እኮ ለውጥ፣ እውቀት እኮ መገለጥ ነው፣ መብራት ነው። ከሆነ ነገር መላቀቅ ነው። ከሆነ ከተጋረደብህ ነገር መላቀቅ ነው፣ ነፃ መውጣት ነው እና ያንን ስለማስብ ነው እና ዛሬ አራት ነጥብ ይዤላችሁ መጥቻለሁ። ጠቢብ ለመሆን ወይም ልክ እንደ ፕሬዚዳንታችን ሳህለወርቅ ዘውዴ ተጽዕኖ ፈጣሪ የሚባሉት ሰዎች፣ ያለፉ ሰዎች፣ በህይወት ያሉ ሰዎች ሆነው እነዛ ሰዎች የተሳካው የጨረሱት ግብ አለ። ያንን እንዴት ተምረን እንዴት ከነሱ ጋር ልንደርስ እንችላለን፣ እንዴት ያንን ህይወት ማግኘት እንችላለን ነው ነገሩ። ለምን አንድ ጥቅስ ታክሲ ላይ አንብቤ ነበረ ትላንትና እና ምን ይላል? ጠቢብ አለ ከስድብ እውቀትን ይወስዳል አለ። በጣም ነው የገረመኝ፣ እውነት በጣም ነው የገረመኝ። እና ልክ እንደዛ እኛ አይደለም ከስድብ አይደለም ከመመካከር የተሻለ ነገርን የተሻለ ህይወታችን ላይ ለውጥ የሚያመጣ ነገርን እንወስዳለን። እና ጠቢብ ለመሆን ጠቢብ ማለት ጠንካራ እውቀት ወይም ጠንካራ መረዳት በአንድ ነገር ላይ የተሳካ ወይም ደግሞ ሙሉ እውቀት ያለው። አሁን እኔ የፈርኒቸር ባለሙያ ነኝ። በፈርኒቸሩ ላይ ያሳካሁት አለ። ስለዚህ ምን እባላለሁ? የእንጨት ጠቢብ፣ የእንጨት ባለሙያ እባላለሁ። ጥበብ ማለት ሙያተኛ ማለት ነው እና የአንድ ነገር ሙያተኛ ብቃት ያለው እርግጠኝነት ያለው ማለት ነው። ስለዚህ አንተ በምትኖርበት በየትኛውም ነገር በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በአገልግሎት በየትኛውም አቅጣጫ ጠቢብ መሆን አለብህ። እርግጠኛ የሚያደርግ ማንነት ሊኖርህ ይገባል። ስለዚህ ያንን ነገር ደግሞ እንዴት ነው የምትገነባው? ትክክለኛው ነገር በትምህርት ቢሆን ትክክለኛው ጠቢብ ወይም ትክክለኛ አቅም ያለው ሰው ለመሆን ምንድን ነው የሚያስፈልግህ የሚሉትን እነዚህን አራት ነጥቦች ይዤ መጥቻለሁ። የመጀመሪያው ከቀደሙት መማር ነው። ጠቢብ ለመሆን ጠንካራ እውቀት ሊኖርህ በአንድ ነገር ላይ ጎበዝ የሚባል ሰው፣ የዛ ነገር እኮ እሱ አለ የሚባል ሰው ለመሆን ከፈለግ ከቀደሙት ሰዎች መማር አለብህ። አሁን ለምሳሌ የስምንተኛ ክፍል ተማሪ ከሆንክ የዘጠነኛ ክፍል ተማሪ ጓደኛ ፈልገህ መጽሐፍቶች ካሉት፣ sheet ኦች፣ የፈተና sheet ኦች ካሉት፣ handout ኦች ካሉት፣ የተለየ ኮርስ አስተማሪው ራሱ የሚሰጠውበትን የአስተማሪውን የአሰጣጥ አይነት በጠየቅ። ለምን ከ1 እስከ 10 አንድ ትምህርት ቤት ውስጥ ነው ያለህ የምትሆነው። ስለዚህ ያ ተማሪ ዘጠነኛ ክፍል ያለው ተማሪ አንተ ስምንተኛ ካለው ተማሪ አለ እዛ ግቢ ውስጥ። ስለዚህ ከዛ ተማሪ ጋር ጓደኝነት በመፍጠር የአስተማሪዎችን ባህሪ እንዴት ነው ኮርስ ሲሰጥ፣ እንዴት ነው class ሲገባ ምናምን የሚለውን ወስደህ የተሻለ ደግሞ አንተ አሁን ካለህበት የተሻለ ሆነህ መጠበቅ ትችላለህ። በዚህ ጠቢብ መሆን ትችላለህ። በዚህ ብልጥ መሆን ትችላለህ። በቃ በዚህ ብልጥ መሆን ትችላለህ። በዚህ ማሳካት ትችላለህ። የስምንተኛ ክፍልን ትምህርት ማሳካት መጨረስ። ዳዊት ሰለሞን ልጁን ጠቢቡ ሰለሞንን ሰው ሁን ብሎ መከረው። ሰው ሁን ብሎ መከረው። እንዴት ምናምን ሲለው እግዚአብሔር አምላክ ለሙሴ የሰጠውን ሕግ ትእዛዛት ጠብቅ፣ እሱን አድርግ፣ የድሮውን ሂድና ጠብቅ፣ የድሮውን ትእዛዝ ሂድና አምጣ አለው። ሰው ሁን አለው። አየህ፣ የድሮን ማወቅ፣ ያለፉትን ሰዎች መማር ዛሬ ላይ ዋጋ ሳትከፍል የተሻለ ቀን፣ ዋጋ ሳትከፍል ወይም የሆነ ነገር ሳታወጣ ሄደህ የምታገኝበትን መንገድ ማለት ነው። ጥበብ ማለት ይሄ ነው። ከዛ ሁለተኛ ነገሥት 1:5 ላይ ደግሞ ጠቢቡ ሰለሞን እሺ ብሎ ንግስናውን ከያዘ በኋላ፣ ከነገሰ በኋላ ነገስታት ሹማምንቶቹን ሰብስቦ ሄዶ ሙሴ በመጀመሪያ እግዚአብሔር እስራኤልን ከግብፅ ነፃነት አውጥቶ የሰጣቸውን የኪዳን ታቦት የሰሩ ጊዜ የመሰዊያ፣ የነሐስ መሰዊያ የመጀመሪያው እግዚአብሔር ለባስልኤል ጥበብን ማስተዋልን ሰጥቼዋለሁና እሱ ይሰራልሃል ብሎት ነው የሰራው። ይህ ባስልኤል የሰራው የመጀመሪያው መሰዊያ አምጥቶ 1000 በግ ሰዋ። የመጀመሪያን መፈለግ፣ የመጀመሪያን ማወቅ፣ የመጀመሪያ መጀመሪያ የጥበብ መጀመሪያ ነው። የጥበብ ሁሉ መጀመሪያ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት እግዚአብሔርን ያደረገውን ወይም እንድታደርግ የምትፈልገውን ነገር ማወቅ ማለት ነው። ስታውቅ ታደርገዋለህ። የጥበብ መጀመሪያ አየህ እውቀት ነው እንጂ እግዚአብሔርን መፍራት አይደለም። እግዚአብሔርን እንደዚህ እንደዚህ ማለት አይደለም። ምንም ምንም እግዚአብሔር እኮ እንዲሁ ራሱ ሲመጣ አንተ እንዲህ ብለህ ምናምን ቆመህ እግዚአብሔር ሲመጣ ትረዳለህ። ይሄ አይደለም። መፍራት ማለት በትእዛዙ እግዚአብሔር መልካም ባለው እግዚአብሔር ትእዛዝ ብሎ ባስቀመጠው መንገድ ውስጥ መሄድ የጥበብ መጀመሪያ ነው። ይህ ልክ እንደዚሁ በትምህርትህ የመጀመሪያውን፣ በስራክ የመጀመሪያውን። አሁን እኔ ፈርኒቸር ስራ ስገባ የተለያዩ ሙያዎች ነበሩ እና በድፍረት ነው ወደ ስራው የገባሁት። ከዛ በኋላ የተለያዩ ስራዎች የማላውቃቸው ስራዎች ምናምን ሲመጡ እሄድና የመጀመሪያ የነበሩትን፣ በዚህ ስራ ላይ ስኬት የያዙትን፣ በዚህ ስራ ላይ perfect የሆኑትን ሰዎች እሄድና እጠይቃቸዋለሁ። ይህንን እንዴት ላድርገው፣ እንዴት ልስራው፣ እንዴት ሂሳብ ላውጣ፣ እንዴት ልለካ ምናምን እጠይቃለሁ። ከዛ እዛ ነገር ላይ እሰራለሁ፣ ውጤታማ እሆናለሁ። ልክ እንደዛ የመጀመሪያው ጠቢብ ለመሆን የመጀመሪያው ነገር ከቀደሙት መማር ነው። የቀደሙት መማር ነው። ዕብራውያን 13:7 ላይ የእግዚአብሔር ቃል የነገሯችሁን መምህራኖቻችሁን አስቡ። አየህ፣ የመጀመሪያው ነገርን ማወቅ ነው ጠንካራ የሚያደርግህ። አሁን የመጀመሪያውን ማወቅ ስል ይሄ ዘረኝነት እንትናንትን ምናምን አይደለም። የሚጠቅመን ልክ እግዚአብሔርን መፍራት የጥበብ መጀመሪያ ነው እንዳልኩ፣ የጥበብ መጀመሪያው እግዚአብሔር የመጀመሪያ ሰዎች መልካም ነገር ሰርተው ውጤታማ የሆኑትን፣ ስኬታማ የሆኑትን ሰዎች ከእነሱ ህይወት በመማር፣ ልክ እንዳልኩ መጀመሪያ ከስምንተኛ ክፍል ሆነ ከአንተ የዘጠነኛ ክፍል መረጃዎችን ሰብስበህ እውቀትን አሳድገህ ለተሻለ ነገር፣ ለተሻለ ጥቅም ለአንተ እንዲሆንልህ ይህንን በማድረግ ጥበብን መንገድ አንድ ብለህ መጀመር ትችላለህ። መልካም ጉዞ ይሁንልህ እላለሁ። ወደ ሁለተኛው መንገድ እንለፍ። ሁለተኛው መንገድ በሚያልፉበት ሁሉ ይማራሉ። በሚያልፉበት ሁሉ ይማራሉ። ዛሬ በህይወታቸው ውስጥ የመጣው ነገር ሁሉ ለምን መጣ? እንዴት መጣ? እንዴት ሆነ? ከዛስ ነገ እንዴት ከዚህ ህይወት ተምሬ እንደዚህ እንዳሉ። ለምሳሌ ዛሬ ገንዘብ ኪሳራ ሊመጣብህ ይችላል። የትምህርት ፈተና ውድቀት ሊመጣብህ ይችላል። ከጓደኛ ጋር ግጭት ሊመጣብህ ይችላል። ከዛ ራስህን check ታደርገዋለህ፣ ታሰላስለዋለህ፣ ታስበዋለህ። ከዛ በኋላ ምን ታደርጋለህ? ነገ ደግሞ ከዛ የተሻለ የተሻለ ታደርገዋለህ። ማርቆስ ወንጌል ለማጥናት የምትፈልጉ ሰዎች ማርቆስ ወንጌል በብዛት የሚታየው ነገር እናንተ ማታስተውሉ፣ እናንተ ማታስተውሉ፣ እናንተ ለምን አታስተውሉም፣ እናንተ እምነት የሌላችሁ ምናምን የሚል ቃሎች ተደጋግመው ይጽፋሉ። ስለዚህ እንዴት ነው ማስተዋል ማለት? ትላንት የተደረገውን ነገር አታስተውሉም ወይ? ዛሬ ላይ እምነት እንዲኖራችሁ፣ ዛሬ ላይ ጸንታችሁ እንድትቆሙ ትላንት የተደረገውን ነገር አታዩም ወይ? ትላንት ያደረግኩትን አታስተውሉም ወይ? እያለ ኢየሱስ ክርስቶስ እንትን ይላቸዋል። ስለዚህ ከቀደሙት መማር ማለት ሐዋርያት ሥራ 9:41 ላይ ጣቢታን ታውቋታላችሁ። ጣቢታ ማለት በከተማዋ በምትኖርበት አካባቢ በጣም ታዋቂ የሆነች መልካም ሴት፣ እግዚአብሔርን የምትፈራ ሴት ነበረች። ሞተች። ከዛ ጴጥሮስን ሄደው ፈለጉትና ጣቢታ ሞታለች፣ እንዲህ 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 አይነት ሴት ነች ምናምን አሉ። ከዛ ጴጥሮስ ምን አደረገ? ሄደ። ከዛ ሰዎቹን ምናምን ውጡ አላቸው፣ አስወጣቸው። ከዛ ገባና ጣቢታ ሆይ ተነሺ አላት። ተነሳች፣ ነቃች፣ ከሞቷ ተነሳች። ይህንን የት ታገኙታላችሁ? ጴጥሮስ ከየት ተማረ? ጴጥሮስ ከየት አገኘው ይህንን ጸጋ፣ ይህንን አቅም፣ ይህንን ድፍረት? ውጡ ብሎ ገብቶ ዘግቶ ተፈውሰሻል ተነሽ ማለት መጸለይ ከየት አገኘው ብትሉ ማቴዎስ 9:25 ላይ የመኮንኑን ልጅ ሲፈውስ ኢየሱስ ክርስቶስ ልጄን ሞታለችና እና በቃ ጸልይላት ምናምን ብሎት መኮንኑ ይዞት ሲሄድ ከዛ ሰዎቹ ቤት ውስጥ ምናምን ግርግር፣ ያ ምንድን ነው? ሞታለች፣ ውጡ ውጡ አላቸው። ኢየሱስ ክርስቶስ አስወጣቸውና በሩን ዘጋ። አንቺ ወጣት ተነሽ ምናምን አላት። ተነሳች።
አየህ፣ ጴጥሮስ ከኢየሱስ ክርስቶስ ስር ነበር። ያኔ የተማረው ትምህርት ነው። ስለዚህ ከቀደሙት መማር የጥበብ በቃ ኃይል ነው። የጥበብ መንገድ ነው። የጥበብ ስኬት ነው። በቃ አትለፋም። እንዴት ላድርገው፣ እንዴት ልሁን፣ በቃ ሞታለች አብረ ማልቀስ ምናምን አይሆንም። የሆነ ነገር ከስራ አብረ ከስራል ምናምን አትልም። እንዴት ነው የምወጣው? አንድ ሰው ሲያወራ የሰማሁት ምንድነው? በጣም ሀብታም የሆኑ ሰዎች ዜሮ በቃ ምንም በቃ በእዳ ውስጥ እንኳን ቢሆኑ ተመልሰው ሀብታም የመሆን አቅም አላቸው። ለምን? እነሱ አስተሳሰባቸው አእምሯቸው ውስጥ ሀብት ስላለ። ልክ እነዛ አንተ ውስጥ እውቀት ካለ እንደ ሌላው ሰው አትኖርም፣ እንደ ሌላው ሰው አትስብም፣ እንደ ሌላው ሰው አትንቀሳቀስም። ስለዚህ የሁለተኛው ነጥብ ምንድነው? ጠቢብ ለመሆን መንገዱ በምታልፍበት በህይወትህ ውስጥ መልካሙንም ክፉንም ቀኖችን እየተማርክባቸው እየተማርክባቸው እለፍ እላለሁ። ወደ ሶስተኛው ሳልፍ ላመኑበት ቆራጦች ናቸው። ጠቢባኖች እንደዚህ ናቸው። ላመኑበት ቆራጦች ናቸው። አንደኛ ዳንኤል 1:17 ላይ ዳንኤል፣ አናንያ፣ ሚሳቅና አዛሪያ የሚባሉ እነዚህ አራት ወጣቶች ከአይሁድ በባቢሎን ምርኮ ወደ ባቢሎን ከገቡ በኋላ በቃ ይህንን ነገር እኛ አንበላም፣ ለባቢሎን ነገስታት የተሰዋውን መስዋዕት እኛ አንበላም፣ እኛ ጥራጥሬ አትክልት እንበላለን። ለምን? እኛ የመጣንበት እኛ የምናምነው አምላክ እኛ የምንሰግድለት አምላክ እግዚአብሔር ቅዱስ ነው፣ የተቀደሰ ነው። ስለዚህ ከዚህኛው ጋር አንቀላቀልም፣ አንረክስም በማለት ወስነው ጨክነው የራሳቸውን ጭካኔ እግዚአብሔር ረድቷቸው የተሻለ ውጤት አመጡ። ላመኑበት ነገር ሁሉ፣ ላመኑበት ሁሉ እነዚህ የጠቢባኖች የሚባሉ ስኬትን የተጎናጸፉ የስኬትን ህይወት የሚኖሩ ሰዎች ላመኑበት ቆራጥ ናቸው። ያከስራል፣ እውነት ነው። በዚች 2014 ውስጥ ከ3 በላይ ስራዎችን ሞክሬያለሁ። አንደኛው የዩቲዩብ ቻናል ነው። ሁለተኛው የሱፐር ማርኬት ውስጥ ቋንጣ ምርቶችን እያመረትኩኝ ማቅረብ ነው። እነዚህ እነዚህ ነገሮችን ሞክሬያለሁ። በቃ ካመንክበት ሞክረህ ሄደህ አናግረህ ጠይቀህ ኪሳራውንና ትርፉን ለይተህ ነው መቀጠል ያለብህ እንጂ በግምት መኖር የለም። ለገባህ እውቀት ለተረዳው ልክ ነኝ ብለህ ላሰብከው ነገር ማለት በስራ ይህንን ስራ ሰርቼ ይህንን ነገር ማድረግ አለብኝ ብለህ ካልክ፣ ይህንን ነገር በዚህ ዓመት ተምሬ እንዲህ ማድረግ አለብኝ ካልክ፣ ይህንን ነገር ይህንን ቢዝነስ ይህንን እጮኝነት ይህንን ትዳር እንዲያድርግ እንዲህ ማድረግ እችላለሁ ብለህ ካሰብክና በአእምሮክ ውስጥ ከተቀመጠ አድርገው። በቃ ምንም ምንም በቃ ቆራጥ ነው መሆን ያለብህ፣ ደፋር መሆን ያለብህ። ስለዚህ ይህንን በማድረግ ሶስተኛውን ነጥብ ወይም ሶስተኛውን የጠቢባኖችን መንገድ መጀመር ትችላለህ። ካለህም ደግሞ ጨምረህ አበረታተህ አጠንክረህ መቀጠል ትችላለህ እላለሁ። ወደ አራተኛው ሲሄድ ራስ ተኮር አይደሉም። ጠቢባኖች ራስ ተኮር አይደሉም፣ ህዝብ ተኮር ናቸው። ብዙ ቢሊዮነሮች አሁን ሚሊዮነር እንዴት ሆኑ ስትል አንተ የአንድ ሰው ችግር ስታይ እነሱ የሚሊዮን ችግር ስለሚያዩ ነው ሚሊዮነር የሚሆኑት። አንተ ዘይት ተወደደብኝ ብለህ ስታለቅስ እነሱ በዚህ ዘይት በተወደደበት ውስጥ እንዴት ዘይት አምርቼ ገንዘብ ላግኝ ብሎ ስለሚያስቡ ቢሊዮነር ይሆናሉ። ስለዚህ የራሳቸውን ተኮር አይደሉም። በቃ ለሚሊዮን ያስባሉ፣ ሚሊዮን ያስገባሉ። ገባ? እኔ የሚል ነገር የላቸውም። ሙሴን ብናየው ከግብፅ ንግስና ይወርሳል ከሚባል ከተደላደለ ከሚመች ብዙ ዓለምን ከሚገዛ empire ወጥቶ ምንም የሌላቸው ጭቃ ረጋጭ ምንም በቃ የሚታይ ነገር የሌላቸው ግን እሱ የገባው ያመነው አምላክ እግዚአብሔር ከነዚህ ሰዎች ጋር እንዳለ ኪዳን ያለው ህዝብ እንዳለ ሲያስብ ተነስቶ ወጣ። አንዳንድ ሰው እኮ ህልም አለው፣ እግዚአብሔርን የማገልገል ጥሪ አለው፣ እግዚአብሔርን የሚጠቀምበት ባሪያ ነው። ግን ከፍርሃትና ከአንዳንድ ነገሮች ቆራጥ ካለመሆን የተነሳ ይዞት የሚወጣውን ይዞት የሚያስነሳውን ትውልድ እዛው ይዞ ይቀመጣል። አንዳንዴ እኛ አገልግሎት ላይ ወይም ደግሞ ጸጋ እንደዚህ የማገልገል ጸጋ ላይ ያሉ ሰዎች የማይወጡት ለምንድን ነው? የሆነ ሰው የለም ብሎ አንድ ሰው አንተን ነው የሚሰጥህ። አንድ ሰው አንተንና ሚስትህን ሊሰጥ ይችላል። ከዛ አንተና ሚስትህ ትጸልያላችሁ፣ ጎረቤት ይመጣል። ከዛ እንደዛ እንደዛ እያለ ነው እንጂ እግዚአብሔር ህልም ሰጥቶ ታገለግለኛለህ ሲል ሌላ ውጭ ያለ አለ እንዲህ ስንት ጠፍቶ ከቤተ ክርስቲያን ጠፍቶ church የሚባል ነገር ጠልቶ አገልጋዮች ተበድሎ ተሰብሮ እንኳን ይወጣል። ሁለተኛ ነገር ደግሞ ወንጌል አለ። ወንጌል በቃ የጠማው ትውልድ ህዝብ አለ። መከሩ ብዙ ነው፣ ግን ሰራተኛው ጥቂት ነው ይላል። እኛ ዓለም እኮ ነች የተሰጠችን። ስለዚህ አንተ የምታገለግልበት church፣ አንተ ያለህበት church ህልም ከተሰጠ ባርኩኝ፣ በቃ እኔ ርቄ ልሄድ ነው፣ ባርኩኝ። የእናንተ ድርሻ፣ የእናንተ ጋር ያለኝ ሀብት፣ እናንተ ጋር ያለኝ ገንዘብ፣ እናንተ ጋር ያለኝን source አምጡት። የእናንተ መምህሮቼ አምጡ፣ ድርሻዬን አምጡ በላቸው። ድርሻ ምንድን ነው? ይባርክህ ልጃችን፣ አሳድገንሃል። እግርህን በዘይት እያለቀስን ጸልየንልሃል። ራስህ ላይ ዘይት አፍስሰን ባርከንሃል፣ ጸልየንልሃል። ከምንም ምንም ኢየሱስ የሚባል ሳታውቅ ኢየሱስን አስተምረንሃል። ወደ እውነቱ መንገድ መርተንሃል። ስለዚህ ተባረክልን፣ ይከናወንልህ፣ መንገድህ ይቅናልህ በሉኝ ነው። ባርከህ ተባርከህ ድርሻ መባረክ ነው። ተባርከህ በባዶ እጅህ ሚስትህን ይዘህ ልጆችን ይዘህ ውልቅ ነው። ካለ ከሌለም ላጤ ከሆንክ ላጤ ግን አያገለግልም፣ ባያገለግልም ጥሩ ነው። ካላገባ በጣም ከባድ ነው አገልግሎት ማለት ይሄ የ church plant የማድረግ ምናምን መጽሐፍ ቅዱስም ስለሚል ማለት ነው። ስለዚህ እንዲህ ማድረግ አለብህ። ይህ ነው፣ ራስ ተኮር አይደሉም። ባለ ጠቢባን ሰዎች ራስ ተኮር አይደሉም። ኢያሱን ብታየው 66 ነገስታት አጥፍቶ ህዝብን ግዛት ሲሰጥ ራስ ተኮር አልነበሩም። ራስ ተኮሮችም አይደሉም። ስለዚህ ጠቢብ ለመሆን መንገዱ እነዚህ ናቸው። አንደኛ ከቀደሙት መማር፣ ሁለተኛ ከራስህ በምታልፍበት መንገዶች ሁሉ መማር ነው። ሶስተኛ ላመንክበት፣ ለገባህ፣ ለተቀበልከው ነገር ወሳኝ ሁን። ብዙዎች ህልም ተሰጥቷቸው፣ እግዚአብሔር ራዕይ ሰጥቷቸው፣ ትውልድ ታገለግልልኛለህ፣ እኔ በአንተ ላይ ታላቅ ነገር አለኝ ብሏቸው በፍርሃት ቆራጥ ካለመሆን የተነሳ ያንን ህልም ራዕይ ይቀብራሉ። እግዚአብሔር ለሌላ ትውልድ አለው፣ ለሌላ ይሰጣል። ስለዚህ ላመንክበት ቆራጡን ዋጋ መክፈልም ካለብህ ዋጋ ክፈል። ሶስተኛ አራተኛው ራስ ተኮር አይደሉም። ራሳቸው ላይ የሚያሰሩ፣ ለራሳቸው ብቻ የሚስገበገቡ፣ የኑሮ ውድነት ራሳቸውን፣ የጸጋ ማነስ ራሳቸውን ምናምን ብቻ የሚያደርጉ ሰዎች አይደሉም። ለብዙዎች የሚተርፍ ህልም፣ ለብዙዎች የሚተርፍ ነገር ያላቸው ናቸው። ስለዚህ በዚህ የጥበብን መንገድ መጓዝ ትችላለህ። መልካም ጊዜ፣ መልካም ቀን። ተባረኩልኝ፣ ከፍ በሉልኝ።